ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ብዙ ሴቶች በፍቅር የሚከንፉለት 10 የወንድ ባህሪያት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች አይናፋር፣ ተሳዳቢና የማይወስን ወንድ አይወዱም። ከነዚህ መካከል ከሆንክ ባንተ ሊመኩ የሚችሉት እንዴት ነው? በራሷ በከፍተኛ ደረጃ የምትተማመነው ሴት እንኳን ሰውየውን በምትፈልገው ጊዜ መመኪያዋ እንደሚሆን ማረጋገጥ ትፈልጋለች። ምግብ እንድትገዛላት ከጠየቀችህ የማትመገባቸው ምግቦች ብቻ ጠይቃትና አንተው መርጠህ እዘዝላት። ምን ለመስራት አስበሃል ለሚለው ጥያቄዋ መቼም ቢሆን እኔ እንጃ ወይንም አላውቀውም እንዳትል። ከዚህ በመቀጠል ሁሉም ወንድ ሊያውቃቸው የግድ የሆኑትን 10 ጥበቦች በአጭሩ የምንመለከት ይሆናል። ቁጥር 1፣ ለማውራትና ለማዳመጥ ተዘጋጅ። አካላዊ ምልክቶቿን ልብ በላቸው። አይኗን በአይንህ ተከታተለው። በጣም ሳትቀርባት በጣምም ሳትርቃት ቆይ። እሷ እስከምትነካ ድረስ እንዳትነካት። ስለ መሽቀርቀር ያልጠቀስኩልህ በምክንያት ነው። አንዳንድ ሴቶች በእርግጥም ሽክ እንድትል ይፈልጋሉ። አብዛኞቹ ግን ንጹህ እስከሆንክ ድረስ ከነተፈጥሯዊ ማንነትህ ሊወዱህ ነው የሚፈልጉት። አብዛኞቹ ሴቶች የየራሳቸው የሆነ እንደ ማግኔት የሚስባቸው የወንድ ተፈጥሮ አለ። ስለዚህ አትደበቅ፣ ወጣ በልና ሴቷ እንድትመለከትህ እድል ስጣት። ቁጥር 2፣ ሴቶች ሁሉ ጥርጣሬና አለመረጋጋት አለባቸው። ያንተን ግን ሊያዩት አይፈልጉም። የተረጋጋህና በአካባቢህ ላይ ቁጥጥር ያለህ መሆንህን ማሳየት ካልቻልክ የትኛዋንም ሴት ቢሆን ታጣታለህ። ምንም ነገር ቢፈጠርብህ የምታሳየው መረጋጋት በእሷ ዘንድ ትልቅ ነጥብ ያስቆጥርልሃል። ቁጥር 3፣ ለሴት ልጅ በመልካም ጎኑ እምቢ ማለትን ተማር። ሊደረግ የሚገባውን ነገር እንድታደርግላት ስትጠይቅ እሷን ላለማጣት ብቻ ብለህ እሺ አትበል። አትፍራ፣ የትም አትሄድብህም። ይልቁንም ሁሉንም ነገር እሺ የምትል የወንድ አልጫ ስትሆን ያኔ ጥላ የመሄድ እድሏ የሰፋ ነው። ታዲያም እምቢታህን በቁጣ አታድርገው፣ በመልካምና በተረጋጋ ድምፀት ይሁን። ቀስ ብለህ በጆሮዋ በማንሾካሾክ ብትነግራት ይበልጥ ትርጉም ይኖረዋል። በመልካም ሁኔታ እምቢ ማለትን መልመድህ ከወንዶች መሃል ወንድ እንድትሆንላት ያስችልሃል። ቁጥር 4፣ ቀልድ፣ ጨዋታና ተረብ ልመድ። ቀለል ያሉ ሸንቆጥ የሚያደርጉ ቃላት ይኑሩ። ሴቶች አእምሮ ፈጣን ወንድ ይወዳሉ። እንደዚህ ተጫዋች መሆንህ ከሷ ጋር በምትሆንበት ጊዜም አእምሮህ እንደሚሰራ ይነግራታል። ቁጥር 5፣ አብራህ በመሆኗ መደሰትህን ንገራት። ከሰውነቷ ውስጥ የሚስብህ ነገር መኖሩን ልታሳውቃት ይገባል። አንሶላ ከመጋፈፋችሁ በፊት ጠንከር ያለ የማሳፈር ጉንተላ ውስጥ እንዳትገባ። ሴቶች የሚፈልጉት በትክክል ያደገ ወንድ እንጂ የትልቅ ሰው ልብስ የለበሰ ሕፃን ልጅ አይደለም። ቁጥር 6፣ ማዳመጥ ልመድ። ታዳጊ ሴቶች ዕቃቃ በመጫወት ጭምር ሊፈትኑህ ይሞክራሉ። አታጫውታቸው። ይልቁንም ትኩረትህን ወደ ሌላ ቦታ አድርግ። እሺ ካልወደድሽው አይነት ሐረጎችን በጭራሽ አትጠቀም። ፈገግ ብለህ ጭንቅላትህን እያወዛወዝክ ቀጥል። ከፈለገችህ የምትሄድበት ድረስ አብራ ትዘልቃለች። አትጨነቅላት። ጥያቄ እያቀረብክ የምትለውን አዳምጥ። የሰውን የህይወት ታሪክ ለማዳመጥ መጀመሪያ አንተ የምትናገረው የህይወት ክፍል ሊኖርህ ይገባል። ሰዎች ታሪካቸውን የሚያካፍሉህ አንተም ግልጽ እንደሆንክላቸው ሲያምኑ ብቻ ነው። ቁጥር 7፣ ሴቶችና ቀልድ። ሴት ልጅን ልታስቃት ከቻልክ ልትጠብሳት የመቻል ዕድልህ ከፍተኛ ነው። ታዲያ ማሳቅ ሲሉህ በይሉኝታ ፈገግ የምትለውን አይደለም። በምታስቃት ጊዜ እንባዋን የምትጠርግበት ሶፍት ካላስፈለጋት ይቀርሃል። እንደገና ሞክር። በእናትህ እንዳታስቀኝ እስክትል ድረስ መቀጠል አለብህ። እዚህ ጋር የምታገኛት ሴት በጣም ቀልደኛ ልትሆን ትችላለች። ነገር ግን ቀልዷን ብዛም ያልገባህ ማስመሰል አለብህ። ሴት ልጅ በሆነ ባልሆነው የሚገለፍጥ ወንድ አትወድም። አብዛኛውን ጊዜ ወንዶች ስህተት የሚሰሩት ለሴት ልጅ ብዙ ማውራት ያለባቸው እየመሰላቸው ነው። ነገር ግን ሴቶች ብዙ መደመጥን ነው ይበልጥ የሚወዱት። ቁጥር 8፣ ከወደድክላት ንገራት። በሴት ልጅ ፊት ድብን ያለ ዝጋታም ልትሆን አይገባም። ከሷ ጋር ማውራት መቻል አለብህ። በተለይ ስለሷ ለራሷ ማውራት ያስፈልግሃል። አንዲት ሴት በራሷ መንገድ ለመደነቅ የሚያስችላት ውበት አላት።
ሁሉም ሴቶች ራሳቸውን ከሌሎች ሴቶች የተለዩና የተሻሉ የሚያደርጉበት ነጥብ አላቸው። ያንን ልዩነት ፈልጎ ማግኘትና መልሶ ለሷ መንገር ደግሞ ያንተ ስራ ነው። ሴት ልጅ ራሷን ለማዘጋጀት በጣም ብዙ ትደክማለች። ያንን ልፋቷን ተገንዝቤዋለሁ፣ አመሰግናለሁ የምትላት ያሳመረችውን ነገር አምሮበታል በማለት ነው። የሳቀችበት መንገድ ስሜትህን ከሳበው ንገራት። አንተን ለመሳብ የበለጠ እንድትበረታ ታደርጋታለህ። ቁጥር 9፣ የግል ንጽህና። አሁን የምነግርህ ነገሮች ሊያስቁህ ይችላሉ። ይሁንና ለአንዳንዶቻችን ግን እጅግ በጣም አስፈላጊ ናቸው። አንደኛ፣ በየቀኑ ጥርስህን ቦርሽ። የምግብ ትርፍራፊዎች ጥርስህንም ሆነ ጠረንህን ሊያበላሹት ይችላሉ። እንዲሁም ጥርስህን ስትቦርሽ ምላስህንም መቦረሽ አትርሳ። ሁለተኛ፣ የእጅና የእግር ጥፍሮችህን ቁረጥ። የአፍንጫ ስር ፀጉሮችህንም አሳጥር። ሶስተኛ፣ የጆሮህን ውስጥና ውጭ አጽዳ። እንዲሁም የአንገትህን ጀርባ በደንብ ታጠብ። አራተኛ፣ ጠረንህ መልካም እንዲሆን deodorant ወይንም ለአፍንጫ የሚስማማ ሽቶ ተጠቀም። አምስተኛ፣ አሮጌ የውስጥ ሱሪህን ጣልና አዲስ ግዛ። ቁጥር 10፣ ወሲብን በተመለከተ የወንዶች ጉዳይ በእጅጉ ቀላል ነው። ቆንጆ ሴት ማየት ብቻውን ስሜቱን አነሳስቶ ወሲብን ወደ መፈለግ ሊያመራው ይችላል። ይሄ ሁሉ ከ1 እስከ 3 ባሉ ሰኮንዶች የሚጠናቀቅ ነው። ወንድ ልጅ መኪናውን ለመጠገን በጀርባው ተኝቶ ቀና ሲል በጣም የምታምር ቆንጆ ቢያይ የወሲብ ስሜቱ የመነሳሳት እድል አለ። በአንጻሩ ሴቶች በተወሰነ መልኩ የተወሳሰቡ ናቸው። አንዲት ሴት የከተማውን ምርጥ ወንድ አይታ በወሲብ የመፈለግ እድሉ አናሳ ነው። ሴቶች ቆንጆ ወንድ ሲያዩ በመጀመሪያ የሚሰማቸው የመጓጓትና ስለሱ የበለጠ የማወቅ ስሜት ነው። አብዛኞቻችን ሴት ልጅ ያልታጠበ ፀጉራችንንና የጎፈረ ጺማችንን አይታ ለወሲብ እንድትነሳሳልን የምንፈልግ ነን። እሱ ግን የሚሰራ ቴክኒክ አይደለም። ይልቁንም ሴቶች ከሚነሳሱባቸው ነገሮች የተወሰኑትን በጥቂቱ እንመልከት። ሌላው ደግሞ እጇን ይዘህ ስታሻሸው የመሟሟቅና የወዳጅነት ስሜት ታሳድራለች። የጣቶችህን ጫፎች በቀስታ በእጆቿ ላይ ብታንከባልላቸው ስሜቷ ይነሳሳል። ጥሩ አድርገህ ስትስማት ቆይተህ ቀስ ብለህ ለቀሃት አይን አይኗን ተመልክተህ እንደገና መሳም ብትጀምር በውስጧ የሚቀጣጠል እሳት ትጭራለህ። በመጨረሻ ለሴት ልጅ ፍቅር የምትገልጽባቸው መንገዶች በተቻለ መጠን ከገንዘብ፣ ከስጦታዎችና ከፍቅር ደብዳቤዎች ስሜቷን ወደ ማስደሰት አሸጋግረው። ለጋብቻ የምትፈልጋት ከሆነ ግን ችግር የለውም። ካልሆነ ግን ይሄ ሰውዬ ወዶኛል፣ ሊያገባኝ ፈልጓል ወደሚለው ስለሚያመራ ጥንቃቄ ያስፈልገዋል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።